ጤና ይስጥልን እንደምን ውላችኋል። 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የአራት ማዕዘን የዜና እወጃችንን አሁን ጀመረን። አበይት ዜናዎቹን በቅድሚያ። በተለያዩ የሀገሪቱ አካባቢዎች ችግኝ የመትከል መርሃ ግብር ተጠናክሮ ቀጥሏል። በአፋር ክልል ከ488 ሺህ በላይ ሰዎች እስከ ቀጣዩ ዓመት ታህሳስ የአስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተገለጸ። የኬንያ የገንዘብ ሚኒስትር በሙስና ተጠርጥረው በቁጥጥር ስር ዋሉ።
ጉድጓዱ መጀመሪያ በ30 ሴንቲሜትር በ40 እንደ ችግኙ እንትን ይለያያል፣ ይቆፈራል። ያ የተቆፈረው ስናወጣ አፈሩን ከስር ያለው ከላይ ያለው አፈር ለም የሆነው በታች በኩል ነው ያለው። እሱን ልክ በዚህ ቁመት ልክ እስከዚህ ድረስ የመጀመሪያው ጫፉ እንዲመጣ፣ አየር ውስጥ የሚሆነው አየር ውስጥ እንዲሆን፣ አፈር ውስጥ የሚሆነው አፈር ውስጥ እንዲሆን ይህን ልኬቱን እንጠብቃለን። በጣም ጉድጓዱ ወደ ታች መጠለቅም አለበት፣ መለስለስ ስላለበት ለስሩ መውጣት እንትን እንዲል መልሰን አፈሩን እንጨምርበታለን፣ እንሞላለን በመጠኑ ይሄንን ልኬት በመጠበቅ። መጨረሻ ላይ ይሄን መካከል ላይ እናስቀምጣለን። አቅጣጫው በትክክል መስተካከሉን እናረጋግጣለን። ከዛ በኋላ ያለውን በዙሪያ ገቡ ያለውን አፈር መመለስ ነው። አፈሩ በእንዲህ አይነት ሁኔታ ይመለሳል።
ዜናዎቻችን ይቀጥላሉ። ችግኝ ከተከለ በኋላ መንከባከብ መንግስት የጀመረውን የአረንጓዴ ልማት መርሃ ግብር ከዳር ለማድረስ ወሳኝ እንደሆነ የኦሮሚያ ልዩ ዞንና የአዲስ አበባ ዙሪያ ነዋሪዎች ተናገሩ። ነዋሪዎቹ በማህበር በመሆንና ችግኝ በመንከባከብ ደን መፍጠር እንደቻሉም ነው የተነገረው። ቶማስ ኃይሉ።
አርሶ አደር ደረጀ በኦሮሚያ ልዩ ዞን አዲስ አበባ ዙሪያ ወልመራ ወረዳ ነዋሪ ናቸው። ከዓመታት በፊት አቶ የማነ ብርሃን በሚባሉ በጎ አሳቢ ይህንን 1.5 ሄክታር የሚሆን ቦታ ለአካባቢው ነዋሪዎች ለአረንጓዴ ልማት መስጠታቸውን ተከትሎ ከቀበሌው ነዋሪዎች ጋር እጽዋቱን በመንከባከብ አሁን ላይ ቦታው ሙሉ በሙሉ ደን ሆኗል።
ይህ ደን ጠቃሚ ነው፣ ህይወት ነው፣ ህይወት ነው፣ የሰው ህይወት ነው። የሰው ህይወት ስለሆነ የማህበራችን አባላት ህይወት ብቻ ሳይሆን፣ የዚህ አካባቢ ህይወት ብቻ ሳይሆን የሀገሪቱ ህይወት ነው ብለን የምናምነው ነውም። ደግሞ በአሁኑ ወቅት ደን ከአካባቢያችንም ሆነ ከየአካባቢ እያለቀ ስለሆነ የተዛባ አየርን ይመልስልናል። እንደውም አጋጣሚ ሆኖ እኔ እንጃ ይህ በመተከሉ ነው መሰለኝ አየራችን የዝናብ ወቅታችን ሁሉ ተስተካክሎ ለመስኖ ስራችን ሁሉ ጠቃሚ ሆኖልን።
እንደ አርሶ አደር ደረጀ ሁሉ አርሶ አደር በጅሬ ድሪባ የአካባቢው ነዋሪ ሲሆኑ ችግኝ መትከል ብቻ ሳይሆን ከተተከለ በኋላ መንከባከብ ያለውን ፋይዳ የተረዱ ይመስላሉ።
አይ ይህን አታክልት ካልተንከባከበ፣ በደንብ ካልተንከባከበ አየሩን በጣም ለውጥ አለን። ለእኛም ለወደፊቱም ለህይወቱም በጣም ጥሩ ነው ከተንከባከበ ማለት ነው።
ታዲያ አረንጓዴ ልማትን በማስፋፋት የወረዳው ነዋሪዎች የእርሻ መሬታቸውን ቆርሰው በማዋጣት ጭምር በሰሩት ስራ አሁን ላይ ሀገሪቱ ካሉ አረንጓዴ ጥቅጥቅ ቦታዎች መካከል ዋነኛው ሆኗል።
ከዛሬ 16 ዓመት በፊት በ104 የማህበር አባላት በጥቂት ዛፎች ከመስኖ ስራ በተጓዳኝ የአካባቢ ጥበቃን ስራ ለማጎልበት እንቅስቃሴ የተጀመረው ዛሬ ላይ በዚህ መልኩ ጥቅጥቅ ደንን መስራት ችሏል። የአየር ንብረት ለውጥ የሚያሳስባት ኢትዮጵያ እንዲሁም ደግሞ በዓለም ደረጃም ችግር የሆነው ይህ ክስተት አሁን ላይ በዚህ የማህበር አባላት ትልቅ እምርታን ከጊዜ ወደ ጊዜ እያሳዩ ይገኛሉ።
እነዚህ የአካባቢው ነዋሪዎች ከመስኖ ልማት በተጨማሪ በአረንጓዴ ልማት የመሳተፋቸው እድል ለማስፋት ወረዳው ችግኝን ከመስጠት ጀምሮ የተለያዩ ድጋፎችንም እንደሚደረግላቸው ተነግሯል።
የደንን ጥቅም በማወቅ የተለያየ ለአፈርና ውሃ ጥበቃ የሚጠቅም አለ፣ የሚበላ አለ። እዚህ ውስጥ እንደምታዩት ለህዋት ሁሉ መኖሪያ ነው፣ ለእኛ መኖሪያ ነው እና ለመድኃኒትነት የሚጠቅሙ አሉ። ይሄንን አርሶ አደሩ በመገንዘብ ከመሬቶቻቸው ከእርሻቸው እያስቀሩ እየተንከባከቡ ይገኛሉ። ችግኞችን እያፈላን እያዘጋጀን በነርሰሪያችን ላይ ይሄንን ለማህበራትም በግልም ለአርሶ አደሮች የተፋሰስ ስራ ላይም በየቦታው አሁን እያሰራጨንና እያስተከልን እየተከልን እንገኛለን።
መንግስት አረንጓዴ አሻራን እናሳርፍ፣ ልማትንም እናበረታታ በሚል በጀመረው ችግኝ የመትከል ሰፊ ተግባር እነዚህ አካባቢ ነዋሪዎች የተተከለውን ችግኝ በመንከባከብ ያሳዩት ውጤት በሀገር ደረጃ እየተሰራ ያለው ተግባር የታለመለትን ዓላማ ከግብ ይደርስ ዘንድ ትልቅ ትምህርት የሚሰጥም ሆኗል።
በየዓመቱ በተለያዩ የሀገሪቱ አካባቢዎች በርካታ ቁጥር ያላቸው ችግኞች ይተከላሉ። በዚህ ዓመትም 4 ቢሊዮን ችግኞች ለመትከል እንቅስቃሴ ተጀምሮ በስራ ላይ ይገኛል። ለመሆኑ ከአሁን በፊት ከተተከሉ ችግኞች ምን ያህሉ ጸደቁ? ባልደረባችን ተስፋዬ ጫኔ የመጀመሪያውን እድገትና ትራንስፎርሜሽን መረጃዎችን መነሻ በማድረግ ተከታዩን አሃዛዊ መረጃ አጠናቅሯል። ተከታትለን እንመለስ። በቤኒሻንጉል ጉሙዝ ክልል ሐምሌ 22 ቀን 2 ሚሊዮን ችግኞች እንደሚተከሉ የክልሉ ግብርናና ተፈጥሮ ሀብት ቢሮ አስታወቀ። የክልሉ ግብርና ተፈጥሮ ሀብት ቢሮ ኃላፊ አቶ ሙሳ አህመድ በሰጡት መግለጫ በሀገር አቀፍ ደረጃ የተያዘውን መርሃ ግብር ተግባራዊ ለማድረግ ነው በየቀኑ 2 ሚሊዮን ችግኞች በክልሉ የሚተከሉት ብለዋል። በተያዘው የክረምት ወቅት በክልሉ በአጠቃላይ 50 ሚሊዮን ችግኞችን ለመትከል መታቀዱ የጠቆሙት አቶ ሙሳ የችግኝ ተከላ ስራው በአሁኑ ወቅት በክልሉ የተለያዩ አካባቢዎች መካሄድ ላይ መሆኑን ተናግረዋል። ዓላማና ባለቤት የሌለው ችግኝ አይተከልም ያሉት አቶ ሙሳ ችግኝ ለሚተክሉ አካላት በባለቤትነት እንዲንከባከቡ የሚያደርግ ርክክብና ቁጥጥር እንደሚደረግ ነው የገለጹት። ተደጋጋሚ የጎርፍ አደጋ በሚያጋጥማቸው አካባቢዎች ላይ የተለየ ትኩረት በማድረግ የዘንድሮውን የችግኝ ተከላ መርሃ ግብር እያከናወነ እንደሚገኝ በጉራጌ ዞን የመስቃን ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት አስታወቀ። በወረዳው በዘንድሮው የክረምት ወራት 12.8 ችግኝ ለመትከል እቅድ ተይዞ እየተሰራ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ሚካኤል? እንግዲህ በተያዘው የክረምት ወር በወረዳው እንደው ምን ያህል ችግኞች ለመትከል ነው ምን ያህል ችግኞች የተከሉት? የታቀደው በእርግጥ ወደ 12.8 ነው። በዚህ ክረምት ግን ምን ያህል ችግኝ ተተክሏል ማለት እንችላለን? የመጀመሪያው ጥያቄ።
አመሰግናለሁ። የከባቢ የተፈጥሮ ሀብት መጎዳትን ተከትሎ የአየር ንብረት ለውጥ በዓለማችን ላይ የተለያዩ ጉዳቶችን ተፈጥሯዊ ሆነ ተፈጥሯዊ አደጋዎችን እያስከተለ ይገኛል። በሰው ልጆች ላይም ጉዳቶች የተከተሉ ይገኛል። ይህን ለመከላከል የተለያዩ መርሃ ግብር የሚያስችሉ ስራዎችን ይሰራሉ። በተለይም ደግሞ በከባቢ አየር ውስጥ ያለውን የበካይ ጋዝ ልቀት ከመቀነስ ጀምሮ የተፈጥሮ ሀብት ጥበቃ ስራዎችን የሀገራት ፖሊሲ ከመቅረጽ ጀምሮ የተለያዩ ስራዎችን እየሰሩ ይገኛሉ። ኢትዮጵያም እንግዲህ እንደሚታወቀው ከባለፉት ጥቂት ዓመታት ወዲህ የዚህ የአካባቢ ጥበቃ ስራዎችን በበጋ ወራት የአካባቢ የበጋ ወራት የአካባቢ ጥበቃ ስራዎችን ከመስራት ጀምሮ በክረምት ወራት ደግሞ ችግኞችን የመትከል ስራዎች በአጠቃላይ በመላ ሀገሪቱ ከባለፉት ጊዜያት ጀምሮ እየተሰራ ይገኛል። በተለይም ደግሞ በዘንድሮ ዓመት እንግዲህ በርካታ ቁጥር ያለውና ለየት ባለ መልኩ ወደ 4 ቢሊዮን የሚሆን ችግኝ በመላ ሀገሪቱ በተያዘው ክረምት ወራት ይተከላል ተብሎ ይጠበቃል። እንግዲህ ከዚህ አሃዝ ውስጥም ደቡብ ክልል የራሱን ድርሻ ወስዶ የተለያዩ ተግባራት እየተከናወነ ይገኛል። በተለይም ደግሞ የፊታችን ሐምሌ 22 በመላ ሀገሪቱ የዘመቻ ይካሄዳል። በዚህ ዘመቻ እስከ 200 ሚሊዮን ችግኝ ለመትከል እቅድ የተያዘ ሲሆን ከዚህ ውስጥ ደግሞ ደቡብ ክልልም ወደ 50 ሚሊዮን ችግኝ በአንድ ቀን ለመትከል እየተሰራ ይገኛል። አሁን ያለንበት የመስቃን ወረዳም እንግዲህ በዚሁ ቀን ወደ 200 ሺህ ችግኝ ለመትከል በወረዳው በሚገኙ በሁሉም ቀበሌ ወደ 12.8 ሚሊዮን ችግኝ ለመትከል የተከላ ስራዎች እየተከናወኑ የሚገኙት ለዚህ ለፊታችን ሐምሌ 22 ለሚካሄደውም ዝግጅቶች የተደረጉ ነው። በዚህ ጉዳይ ላይ ተጨማሪ ሀሳቡና ማብራሪያ እንዲሰጡን የመስቃን ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ የሆኑትን አቶ ሀሰን ከድርን እዚህ ጋብዣለሁ። እሳቸው ጋር ቆይታ ማድረግ ይሆናል። አመሰግናለሁ አቶ ሀሰን።
አመሰግናለሁ።
እስኪ እንግዲህ በዚህ የክረምት ወራት ወደ 12.8 ምን እየተደረገ ነው ያለው?
አዎ፣ እኛ እንግዲህ በዚህ ዓመት ለማልማት ያቀድነው 12.8 ወይም 12 ሚሊዮን 800 ሺህ ችግኝ እንተክላለን ብለን አቅደናል። ከዚህ ውስጥ እስካሁን ድረስ ባለው ወደ 7.5 ሚሊዮን የሚሆነውን ችግኝ በተለያዩ ቀበሌዎች ተተክለዋል። እንደ ወደ 6 ነው 7 ቀበሌዎች አካባቢ ጎርፍ አደጋና የናዳ አርሶ አደሩ።
ተመልካቾቻችን እንግዲህ የምስል መቆራረጥ በመኖሩ ይቅርታ እንጠይቃለን። ምናልባት ሚካኤልን ወደ በኋላ የምናገኘው ከሆነ የምንመለስ ይሆናል። ወደ ሌሎች ዜናዎች አልፋለሁ። ሀገራት የደን ቦታዎችን ለልማት ሲፈልጉ ቴክኖሎጂን በመጠቀም ትልልቅ ዛፎችን ቦታ በማዛወር ከጥፋት ይታደጋሉ። በኢትዮጵያ ግን ይህ ቴክኖሎጂ ባለመኖሩ ለግዙፍ የመሰረተ ልማት ስራዎች ሲባል የሀገር በቀል ዛፎችን ጨምሮ የአካባቢን ስነ ምህዳር የሚጠብቁ ዛፎች ተቆርጠው ይወገዳሉ። በዚህ ጉዳይ ላይ ሪፖርተራችን ንብረት የሆነ ተጨማሪ ዘገባ ይኖረዋል። ተከታትለን እንመለስ።
በኢትዮጵያ ትላልቅ የመሰረተ ልማት ስራዎችን እንዲሁም መለስተኛ የግንባታ ስራዎችን ምክንያት በማድረግ ለዓመታት የተደከመባቸው ዛፎች ሲቆረጡ ይስተዋላል። ተቆርጠው ከሚወገዱ ዛፎች ደግሞ አብዛኛዎቹ በቀላሉ የማይተኩ ሀገር በቀል ዛፎች መሆናቸው በደን ሀብት ላይ የሚያደርሰውን ጉዳት ከፍተኛ ያደርገዋል። በመሰረተ ልማት ስራዎች ምክንያት እየተቆረጡ የሚባክኑ ደኖችን መታደግ ያልተቻለው ትላልቅ ዛፎችን ቦታ በመቀየር መልሶ መትከል የሚያስችል ዘመናዊ ቴክኖሎጂ ባለመኖሩ እንደሆነ ይነገራል። ይህ ቴክኖሎጂ ወይም ማሽነሪ በሌሎች ሀገራት የደን ቦታዎች ለልማት ሲፈለጉ የዛፎችን ቦታ በመቀየር መልሰው እንዲጸድቁ በማድረግ ተቆርጦ የሚጠፉ ዛፎችን ለመታደግ አገልግሎት ላይ ይውላል። ይህ አይነቱ አሰራር በአውሮፓ፣ አሜሪካና አውስትራሊያ እንዲሁም በሌሎች ያደጉት ሀገራት የሚተገበር ሲሆን እንደ ጣሊያን ያሉ ሀገራት ደግሞ ማሽነሪውን በማምረት ይታወቃሉ። ሀገራቱ ቴክኖሎጂውን በመጠቀም ዛፎችን ከአንድ ቦታ ወደ ሌላ ቦታ መልሰው ሲተክሉ የአካባቢው ስነ ምህዳር ሳይጎዳ በግንባታ ስራዎች ምክንያት ሊወገዱ የነበሩ ዛፎችንም ማስቀጠል ይችላሉ። ማሽነሪውን በመጠቀም ሀገራት ዛፎችን በተቀያሪ ቦታ ሲተክሉ ዛፎችን ቆርጠው ከሚያስወግዱበት አካሄድ ቀላሉ መንገድ እንደሆነ ይጠቀሳል። ጉልበትና ጊዜን የሚቆጥብ ሲሆን ዛፎችን ቆርጦ በማስወገድ ተተኪ ችግኞች ተተክለው የአካባቢውን ስነ ምህዳር ከሚጠብቁበት ጊዜ ቀድሞ መልሶ የተተከለው ዛፍ ጥቅም ላይ ይውላል። በኢትዮጵያ ግን ዛሬም ድረስ ለአዳዲስ ችግኞች መተከል የተሰጠውን ያህል ትኩረት ማሽነሪን በመጠቀም ትላልቅ ዛፎችን ቦታ በመቀየር መልሶ መትከል ላይ የተሰራ ስራ ባለመኖሩ ሊተኩ የማይችሉ ዛፎች ይወድማሉ። በቀጣይ በከተሞች አካባቢ በግንባታ ሰበብ እንዲሁም በገጠር አካባቢዎች ግዙፍ የመሰረተ ልማት ስራዎችንና የመንገድ ግንባታዎችን እንደ ምክንያት በማስቀመጥ የሚወድሙ ዛፎችን ለመታደግ ቴክኖሎጂን በመጠቀም ዛፎችን መልሶ የመትከል ስራ ትኩረት ሊሰጠው ይገባል።
በዚህ ጉዳይ ላይ በጤና ይስጥልን ኢትዮጵያ እንግዳ የነበሩት የእጽዋት ሳይንስ ከፍተኛ ተመራማሪና አልሚ ዶክተር አዘነ በቀለ በኢትዮጵያ ያለውን የደን አጠቃቀም በቴክኖሎጂ የተደገፈ ባለመሆኑ አሉታዊ ተጽዕኖ አሳድሯል ብለዋል።
የሚቆረጡት ዛፎች በስነ ስርዓት ለአገልግሎት እንዲውሉ መደረግ አለባቸው። ይሄ ከሌሎች ጋር ሁሉ ይሄዳል። ለምሳሌ ከሰል እንኳን እኛ ስናከስል በመሬት ላይ ነው የምናከስለው እንጂ በ steel kiln ተጠቅመን በብረት ተጠቅመን እንዳይባክን እንትኑ ኃይሉ እንዳይባክን አድርገን አይደለም። እነዚህ ነገሮች በትክክል ከዋልንባቸው ትላልቆቹ ዛፎች እኮ በሌላ ጋር ላልባሌ ነገር እየባከኑ ናቸው። ለምሳሌ አሁን እንዳልኩት በመሬት ለሚደረግ በመሬት ውስጥ ለሚበስል ከሰል ያን አይነት ሁኔታ ሁሉ መለወጥ አለበት በኢትዮጵያ ውስጥ። በእርግጥ የደን ሳይንስ አለ፣ ወደ ትኩረት እንስጥበት ካልን እነሱ ሁሉ ናቸው መለወጥ ያለባቸው። በየቦታው የሚከስለው የከሰል አከሳሰል ዘዴ ከፍተኛ የቴክኖሎጂ ጉድለት ያለበት ነው።
የሚተከሉ ችግኞች የብዛታቸውን ያህል አስፈላጊው ሳይንሳዊ ጥንቃቄ ስለማይደረግላቸው ሳይጸድቁ የሚቀሩበት አጋጣሚ ይፈጠራል ብለዋል ዶክተር አዘነ በቀለ።
የማይጸድቁበት ዋና ምክንያት ከችግኙ አዘገጃጀት አንደኛ ስንተክላቸው እንትኑ የግንዱ አካልና የስሩ አካል አለ። የስሩ አካል የግንዱ አካል ሁለት እጅ መሆን አለበት ከስሩ አካል። ይህንን የ collar diameter የምንለው ያ ስሩና ግንዱ የሚለያይበት ቦታ ላይ ሲለካ ቢያንስ 4 እና 6 ሚሊሜትር diameter ሊኖር ይገባል። እንደዚህ በደንብ ታስቦበት shoot root ratio እንዳልኩ 2 ለ1 ሆኖ diameter ኡ ተመጥኖ የሚገባውን ስንቅ ይዞ በ pot ተዘጋጅቶ ስለማይሄድ የሚጸድቀው በጣም አናሳ ነው።
በዚሁ የችግኝ ተከላና ደን ልማት ላይ የተከናወኑ ባሉ ስራዎች ላይ ተጨማሪ ማብራሪያ እንዲሰጡን የአረንጓዴ ልማት ግብረ ኃይል የቴክኒክ ኮሚቴ አባል የሆኑትን ዶክተር አደፍርስ ወርቁን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን ዋሉ ዶክተር አደፍርስ?
ጤና ይስጥልኝ። እንደምን አለ?
እንግዲህ ቀደም ባሉም ዜናዎች እየተነገረ ባለው በተለይ በሀገር አቀፍ ደረጃ በተለይ ሰኞ በአንድ ቀን ወደ 200 ሚሊየን እና በዚህ ክረምት ደግሞ 4 ቢሊዮን ችግኞች ለመትከል ነው የታቀደው እና ምን ያህል ዝግጅት ተደርጎ ነው ይሄ የታቀደው? በተለይ ደግሞ በችግኝ አቅርቦት ላይ በተለያዩ አካባቢዎች በታቀደው ልክ የሚተከል ችግኝ እየተገኘ አይደለም የሚል መረጃዎች አሉና ከዚሁ ጋር አያይዘው ቢገልጹ ነው።
አመሰግናለሁ። በቅድሚያ ይህንን ብዬ ብነሳ እንደው ይሄ አሁን የዚህ 4 ቢሊዮን ችግኝ ጉዳይና በተለይም ደግሞ በአንድ ቀን 200 ሚሊዮን ችግኝ ተክለን ዓለምም አይኖቹን ወደ እኛ እንዲያደርግ እኛም እግረ መንገዳችንን ሀገራችንን እንድንታደግ ብለው ጠቅላይ ሚኒስትር አብይ እና ካቢኔዎቻቸው እኛም እንደ ዜጋ የጀመርነውን ይሄንን ትልቅ ታሪካዊ ዳራ መሬት ላይ አውርደን ችግኞቹን ካፈር ጋር አገናኝተን የዚችን ሀገር የደን ሽፋንና ይህንን እየመጣብን ያለውን የአካባቢያዊ የስነ ምህዳራዊ ወይም ስርዓተ ምህዳር ጉስቁልና እንድናወጣ በዚሁ አጋጣሚ ለኢትዮጵያ ሕዝብ ከፍተኛ ጥሪ ማስተላለፍ እወዳለሁ። አዎ፣ በርካታ ዝግጅቶች ተደርገዋል ነው የምለው። ከዚህ በፊትም ኢትዮጵያ በዘመኗ እንደዚህ አይነት ስራ ስትሰራ የቆየች ነች። ብዙ መሪዎች በኢትዮጵያ ውስጥ የደን ልማቱን ሽፋን ከፍ ከማድረግ አንጻር ሲሰሩ ቆይተዋል። ስኬቶቻችን ውስን ነበሩ እና ለስኬቶቻችን ውስን መሆን ደግሞ ዋነኛው ችግር ምንድን ነው? እንደ መነሻ ሊጠቀስ የሚችለው የዝግጅት ምዕራፋችን ላይ ጠንካራ ሆነን ባለመገኘታችን ነው አንዱ። እና ዘንድሮ ምናልባት የዘንድሮ የችግኝ ተከላ ከሌላው ጊዜ ትንሽ ለየት የሚያደርገው ነገር ምንድን ነው? Strategic ሆነን ለመምራት መሬት ድረስ ወርዶ ለማየት ብዙ ጥረት ተደርጓል እና ለምሳሌ ከዝግጅቱ አንዱ በጠቅላይ ሚኒስትሩ ቢሮና በሳቸው የሚመራ የ steering ኮሚቴ መቋቋሙ፣ በዛ ስር ደግሞ በጣም ወሳኝ የሆነ የ technical ኮሚቴ መቋቋሙ እና ይሄ technical ኮሚቴ እስካሁን ባለው ሁለት ጊዜ ወደ ክልሎች ለመውረድ ሙከራ አድርገናል። እዛ ካሉት የክልል ባልደረቦቻችን ጋር ሆነን እነዚህ የሚባሉ ችግኞች በሚፈለገው ቁጥር እና quality የጥራት መጠን አሉ ወይ፣ ጉድጓዶች እየተዘጋጁ ናቸው ወይ የሚለውን አሰሳ በሀገር አቀፍ ደረጃ ለማድረግ ሙከራ ተደርጓል። ስለዚህ በዚሁ መሰረት እስካሁን ድረስ ወደ 4.7 ቢሊዮን የሚጠጋ ተለያይነት ያለው ችግኝ እንግዲህ አስፈላጊነቱ ለተለያየ ነገር ሆኖ ማለት ነው። መኖን ጨምሮ፣ ለደን ልማት የሚሆነውን ጨምሮ፣ የአካባቢ ጥበቃ፣ የአፈር ጥበቃ ግልጋሎት የሚሰጠውን ጨምሮ ወደ 4.7 ቢሊዮን ችግኝ በሀገር አቀፍ ደረጃ እንደተዘጋጀ ማረጋገጥ ችለናል። ለምሳሌ እኔ ትግራይ ነበረ ምድቤ። ትግራይ ውስጥ ወደ 80 ሚሊዮን የሚጠጋ ችግኝ መዘጋጀቱን ለማየት ሞክረናል። ይሄ ናሙና ወስደን ሁሉ ወረዳዎችን፣ ቀበሌዎችን፣ ችግኝ ጣቢያዎች ድረስ ሁሉ ሄደን ለመቁጠር ጭምር ሙከራ አለ።
ስለዚህ በታቀደው ልክ አለ።
ይሄ ችግኝ አለ። ምንድነው ችግሩ የሚሆነው? ችግኙ ምናልባት አንዳንድ ቦታዎች ላይ ይኖሩና የሌለባቸው አካባቢዎች ላይ ደግሞ ይሄ እጥረት ሊፈጠር ይችላል። ችግኞችን እንግዲህ በሀገር አቀፍ ደረጃ የማናዘጋጅ ከሆነ ልክ እንደ ሌላ ለምሳሌ እንደ ሰብል እህሎች ወይም ደግሞ እንደ ሌላ ግብአቶች እንደ ማዳበሪያ ከአንድ ቦታ ረጅም ርቀት አጓጉዘን ልንተክላቸው አንችልም እና እጥረት ያለበት ቦታ ላይ እጥረቱ ይኖራል ማለት ነው። ይሄ የሚሰጠን ትልቅ ምንድን ነው? ለሚቀጥሉት ዓመታት ከዘንድሮው ጥረታችን እጥረታችን ተምረን ችግኞች አስፈላጊ በሆነው ቦታ ላይ ሁሉ ለሁሉ ስነ ምህዳርና አገልግሎት የሚሆኑ ችግኞች መዘጋጀት ይኖርባቸዋል የሚለውን lesson ም ጭምር የወሰድንበት ነው። እርግጥ ነው አንዳንድ ቦታዎች ላይ እንደዚህ አይነት የችግኝ እጥረቶች እየተከሰቱ እንደሆነ እና እነሱንም ደግሞ ከግለሰቦች የችግኝ ጣቢያ ላይ እና ከሌሎችም አካባቢዎች ችግኙ አላቸው ከሚባሉ አካላት ላይ ለማሟላት ጥረት እየተደረገ ነው።
ጥሩ ዶክተር፣ አሁን በተለይ 4 ቢሊዮን ችግኝ ለመትከል የተያዘው እቅድ እንዲሳካ ነው ምን ያህል ሰፋፊ አደረጃጀት ያላቸውን ተቋማት አሳትፋችኋል? አሁን ምሳሌ ማንሳት እንችላለን። ለምሳሌ መከላከያን፣ መምህራንን፣ እንደዚህ እንደ ፌዴራል ፖሊስ የመሳሰሉትን አሳትፋችኋል ወይ? ምን ያህል ነው?
ይሄ በጣም አስፈላጊ ነው። እንግዲህ ቅድም እንዳልኩት ነው፣ ጥሪው ሀገራዊ ጥሪ ነው እና ይሄ ሀገራዊ ጥሪ እንደ ዜጋ ለእያንዳንዳችን የተደረገ ኢትዮጵያ ያቀረበችው ሀገራዊ ጥሪ ነው፣ በጠቅላይ ሚኒስትሯ በኩል ማለት ነው። ይሄ ሀገራዊ ጥሪ ለዜጎች ሁሉ የተላለፈ ጥሪ ነው። ደግሞ በሂደትም ዜጎች እየተደራጁ ማለት ነው የሆነ structured በሆኑ organization ኦቻቸው ሲተገብሩት ደግሞ ለጥሪው የተሻለ መልስ ይመልሳሉ ተብሎ ሁሉንም የመንግስት ተቋማት በዚህ በተለይ አሁን በአንድ ቀን በሚተከለው በዚህ በ200 ሚሊዮን ችግኝ ውስጥ እያንዳንዱ የመንግስት ተቋምና መንግስታዊ ያልሆነ ተቋምም በተደራጀ መልኩ ይህንን ስራ እንዲተገብረው ጥሪ ተደርጓል። ለምሳሌ የሀገራችን የመከላከያ ሰራዊት አዎ አንዱ በጣም ትልቅ የሆነ structured የሆነ እና በርካታ አባላት ያሉት ነው። እነሱ መሬት ወስደዋል። አለልቱ የሚባል አካባቢ ላይ እንደዚሁ የድርሻቸውን እዛ ቦታ ላይ ለመትከል ጥረት እያደረጉ ነው። መሬትም ወስደው ችግኛቸውንም አዘጋጅተው እየጠበቁ ነው የመከላከያ ሰራዊታችን ማለት ነው። ብዙ ቦታ ላይ እንደሚደርሰው ለምሳሌ ወቅታዊ ያልሆነ ዝናብ ሲመጣ ሰብል ስብሰባ ላይ ገበሬውን እንደሚያግዘው እንደዚሁ ማለት ነው። ለዚህ ሀገራዊ ጥሪ ምላሽ ለመስጠት ተዘጋጅቷል። ትምህርት ቤቶች፣ መምህራኖች ትልቁን ድርሻና ትልቁ ተስፋ የተጣለባቸው የመንግስት structure ናቸው። ወይም እንደ ዜጋም ተማሪዎቻቸውን ይዘው በትምህርት ቤት ግቢና ከትምህርት ቤትም ውጭ እያስተባበሩ ይሄንን ስራ ለዚህ ሀገራዊ ጥሪ መልስ ይሰጣሉ ተብሎ እየተጠበቀ ነው። Communicate እየተደረገ ነው ማለት ነው። ባሉት የመንግስት አወቃቀር ቀበሌ ድረስ ተሄዶ ይሄንን ስራ ማህበረሰቡን ለማነቃነቅ ጥረት እየተደረገ።
ጥሩ። አሁን በተለይ አንድ ጥያቄ ማንሳት የምፈልገው ነገር ምንድን ነው፣ በተደጋጋሚ የሚነገረው ነገር ችግኝ በዘመቻ ይተከላል፣ ብዙ ጊዜ በየዓመቱም ይተከላል። ግን የመጽደቅ ሁኔታ ብዙ ጊዜ ችግር አለው እና አሁን ይህን ያህል ትልቅ ዘመቻ፣ ሀገር አቀፍ ዘመቻ እየተካሄደ ይህንን የተተከለውን ችግኝ ለመከታተልና እንዲጸድቁ ለማድረግ ምን አሰራር ተዘርግቷል? ምን ታስቧል ነው?
አዎ፣ ይሄንን እውነት ሁላችንም እንደ ሀገር ወስደነው መውጣት ይኖርብናል። ብዙ ነገሮች በዘመቻ ሲሆኑ እና በጣም በአንድ ጊዜ በሚሊዮን የሚቆጠር ሰው እዛ አንተ የምትፈልገው ዘመቻ ላይ ሲሳተፍ እጥረቶች ይፈጠራሉ፣ ችግሮች ሊያጋጥሙ ይችላሉ እና በተወሰነ መልኩ የጥራት ጉዳይ compromise ሊደረግ ይችላል። ለዛ ነው እኛም እንደ ባለሙያ ሁል ጊዜ እንመክራለን፣ በሂደት ከዘመቻ ውስጥ እየወጣን እየወጣን መሄድ መቻል አለብን እና ይሄ መደረግ መቻል አለበት። በሚቀጥሉት ዓመታት በዚሁ መልኩ መቀጠል የለብንም የሚለው
አዎ፣ እንዲጸድቁ እንደው ምን የአሰራር ስራ ተዘርግቷል ማለት ነው?
እንደ አቅጣጫ ለመከተል እየሞከርን ነው። ግን ዘንድሮ ምንድን ነው እንግዲህ ዘመቻው የግድ ስለሆነ ነው ዘመቻው እየተደረገ ያለው፣ እኛም እየደገፍን ነው ያለ ነው። ምክንያቱም ይሄንን ሀገራዊ በተለይ አሁን ኢትዮጵያ ያለችበትን ይሄ environmental crisis አምስት ስድስት ሰዎች አንድና ሁለት መስሪያ ቤቶች ተሳትፈው የሚያስፈጽሙት አይደለም። ግን እነዚህ የተተከሉ ችግኞች ደን እንዲሆኑ ምንድነው ለማድረግ የተሞከረው ዘንድሮ ለእያንዳንዳቸው ችግኞች ባለቤት እንዲበጅላቸው ተደርጓል። ለምሳሌ የምትተከለዋ ችግኝ መሬት ላይ ምን አይነት መሬት ላይ ነው የምትተከለው? ተተክላ ካበቃች በኋላ ደግሞ ባለቤት ሆኖ የሚንከባከባትስ ማን ነው? የመንግስት structure ነው የሚንከባከባት፣ ግለሰቦች ናቸው የሚለው እዛ ድረስ ሄዶ ስራ ለመስራት ተሞክሯል። ይሄው ደግሞ ክትትሉ ሚዲያውንም ጨምሮ የመንግስት ተቋማትም ክትትሉን ማድረግ መቻል አለባቸውና ለዚህ ነው ቃል የሚገባው የኢትዮጵያ ሕዝብም ተብሎ ይወሰዳል። ስለዚህ ችግኞቹን እናጸድቃቸዋለን ብለን ተስፋ እናደርጋለን። ይህንኑ አጠናክረን እንቀጥላለን።
ዶክተር አደፍርስ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
ይህ የአራት ማዕዘን የዜና እወጃችን ነው። የፍትህ ጥራት መጓደልና የሐሰተኛ ምስክርነት ለፍትህ ስርዓቱ መዛባት ምክንያት በመሆናቸው የፍትህ ተደራሽነትና ጥራትን ለማረጋገጥ ሊሰራ እንደሚገባ የአማራ ክልል ምክር ቤት አባላት ተናገሩ። የሚስተዋሉ ችግሮችን ለመቅረፍ የሚያስችሉ መመሪያና አሰራሮችን እየተዘረጋ በመሆኑ በቀጣይ በጀት ዓመት የፍትህ ተደራሽነትና ጥራት ላይ ለውጥ ለማምጣት ጥረት እንደሚደረግ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ተናግረዋል። የአማራ ብሔራዊ ክልላዊ ምክር ቤት ጉባኤ ዛሬም ቀጥሎ የክልሉን ጠቅላይ ፍርድ ቤት የ2011 በጀት ዓመት አፈጻጸም ሪፖርትን አጽድቋል። ይህንኑ የምክር ቤት ጉባኤ የተከታተለች የምትገኘው ባልደረባችን ራሄል ፍሬው በቀጥታ መስመር ላይ ትገኛለች። ከባህር ዳር ተጨማሪ መረጃ ልትሰጠን። እንደምን ዋልሽ ራሄል? እንዴት ነው የምክር ቤቱ አባላት በዚህ በክልሉ ጠቅላይ ፍርድ ቤት የስራ አፈጻጸም ዙሪያ ምን ሀሳቦች አነሱ? እንደው የተሰጡስ ምላሾች ምንድን ናቸው ከሚለውን ጀምር።
አመሰግናለሁ መሰለ። እንግዲህ በዛሬው የምክር ቤት 13ኛ መደበኛ ጉባኤ ሶስተኛ ቀን ውሎ የክልሉ ጠቅላይ ፍርድ ቤት የ2011 በጀት ዓመት አፈጻጸም ምን ይመስላል በሚል ከእቅዱ ጋር በተገናዘበ መልኩ ማለት ነው ሪፖርቱ የቀረበው። ይህ ሪፖርት ከቀረበ በኋላ እንግዲህ የምክር ቤት አባላት እንደየመጡበት የምርጫ ክልልና አካባቢ ያሉ ፍትህ ላይ የሚታዩ ችግሮችን አንስተዋል። በዋናነት በጠንካራነት ያነሷቸው ጉዳዮች የወንጀልና የፍትሐብሔር ጉዳዮችን ተደራሽ ለማድረግ ወይም ውሳኔ ለመስጠት እየተሰሩ ያሉ ስራዎችን በበጎነት አንስተዋል። ከዚህም ባሻገር የህፃናት ፍትህ ተደራሽነት ላይም እንዲሁ በበጎ ጎኑ ያነሷቸው ጉዳዮች ናቸው። የሰበር ዳኝነት ለማሳደግ እየተሰራ ያለው ስራ እንዲሁ ከህፃናት ችሎት ማሳደግ ጎን ለጎን በበጎ የታዩ ጉዳዮች ሆነው ቀርቧል። ከዚህም ባሻገር መመሪያና አሰራሮችን በመዘርጋት ረገድ ዘመናዊና ቀልጣፋ የሆነ የፍትህ ስርዓት እንዲኖር እየተጀመሩ ያሉ ጅምሮችንም በጥንካሬ ያነሷቸው ናቸው። ከዚህም ባሻገር የምክር ቤት አባሎቹ እንደየመጡበት የምርጫ ክልል የሚታዩ ውስንነቶች ያሏቸውንም እንዲሁ አቅርበዋል። በዋናነት የሀሰተኛ ምስክርነትና የተጭበረበሩ ሰነዶች ለፍትህ ስርዓት መዛባት አስተዋጽኦ እያደረጉ መሆኑን ነው የገለጹት። ከዚህም ባሻገር የፍትህ ጥራት ተደራሽነት መጓደል በራሱ ለፍትህ ስርዓቱ መዛባት እንደ ምክንያት ያስቀመጡት ጉዳይ ነው። በተለይ ደግሞ በየመጡበት አካባቢ በዋናነት ያነሱ ሴቶችና ህጻናት የሀብትና የንብረቶቻቸው መነጠቅ እየደረሰባቸው ነው። ከዚህም ጋር በተያያዘ ደግሞ የፍትህ ስርዓቱ ላይ እነዚህን ወገኖች ተጠቃሚ ለማድረግ ሰፊ የሆነ የመረጃ ውስንነት መኖር፣ የሀሰተኛና የተጭበረበሩ ሰነዶች በዚህ ዘርፍ ሴቶችና ህጻናትን ተጋላጭ ማድረጋቸው ጭምር ነው የተነሳው። ከዚህም ባሻገር የታማኝነት ችግር እንዲሁ የፍትህ ስርዓቱ ላይ ውስንነት ፈጥሯል። በዳኞች በኩል የሚታየው ሰዓት አለማክበርና ሌሎች የስነ ምግባር ጉድለቶችም የፍትህ ስርዓቱ ላይ እንቅፋት እየሆኑ እንደሆነ ነው የተነሳው። በተለይ ደግሞ ተገልጋዮችን በማርካት ረገድ እነዚህ የዳኞች ላይ የሚታዩ የስነ ምግባር ችግሮች ሊቀረፉ እንደሚገባ ነው ያሳሰቡት። ከዚህም ባሻገር የተለምዷዊ አሰራር አለመላቀቅ፣ ከተለምዷዊ አሰራር አለመላቀቅን እንደ ክፍተት ሲያነሱ እንግዲህ ቀደም ብዬ በበጎ ጎኑ ካነሱት እንደጠቀስኩት የክልሉ ጠቅላይ ፍርድ ቤት በየቦታው የዘመናዊ አሰራሮችን የሚያሻሽሉ እንዲሁም ደግሞ መመሪያዎችንም አዘጋጅተው አውርደዋል። ሆኖም ግን ከተለምዷዊ አሰራር አለመላቀቅ በፍትህ ስርዓቱ እነዚህንን ዘመናዊ አሰራሮች ተጠቅሞ ፍትሐዊና ቀልጣፋ የሆነ ፍትህ እንዳይገኝ አስተዋጽኦ እያደረጉ ነው። ስለዚህ ቶሎ ወደ መመሪያዎቹና ወደ ተሻሻሉ አሰራሮቹ መግባት የሚቻልበት ሁኔታ ላይ እንዲሰራ ነው የተነሳው። በተለይ ደግሞ የክልሉ ፍትህ በምዘና ስርዓቱ የክልሉ ጠቅላይ ፍርድ ቤት በምዘና ስርዓቱ እነዚህንን የወጡ መመሪያዎችና ዘመናዊ አሰራሮችን መተግበርን እንደ አንድ ጉልህ ጉዳይ ሊመለከተው እንደሚገባ ነው የተነሳው። ከዚህም ባሻገር የአገልግሎት አሰጣጥ ችግር እንግዲህ የክልሉ ጠቅላይ ፍርድ ቤት እስከ ወረዳ ባለው መዋቅር የአገልግሎት አሰጣጥ ችግር ላይ የሚታዩ ውስንነቶችን ለመፍታት እየሰራሁ ነው የሚል ሪፖርት ቢቀርብም አሁንም ሊፈቱ የሚገቡ ጉዳዮች እንዳሉ ነው የምክር ቤት አባላት ያነሱት። በአጠቃላይ እነዚህንን ችግሮች በመፍታት የህብረተሰቡን የፍትህ ጥማት ማርካት የሚቻልበት አሰራር በቀጣይ በጀት ዓመት ሊሰራ እንደሚገባ አሳስበዋል። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ የኔነህ ስመኝም እነዚህንን ችግሮች ለመፍታት በተለይ በአሰራር በመዋቅር ደረጃ ሊስተካከሉ የሚገቡ በመመሪያዎች የሚደገፉና ዘመናዊ የሆኑ አሰራሮችን በመዘርጋት ረገድ በቀጣይ በጀት ዓመት እየተጀመሩ ያሉ ስራዎች ውጤት እንደሚያመጡ ያላቸውን እምነት ገልጸዋል። እነዚህን ውጤቶች ደግሞ በቀጣይ ምክር ቤት ስብሰባ በበጎ ጎኑ ከተገመገሙት ውስጥ ሊካተቱ የሚችሉ ናቸው ሲሉ አንስተዋል። ከዚህም ባሻገር የክልሉ ምክር ቤት እነዚህንን ጉዳዮች ከገመገመ በኋላ የክልሉን ጠቅላይ ፍርድ ቤት የ11 ወራት አፈጻጸም እቅድ ሪፖርትን ገምግሞ አጽድቋል ማለት ነው። ከዚህም ባሻገር በሁለተኛ ጉዳዩ በአሁኑ ሰዓት እየታየ ያለው በምክር ቤቱ የክልል ዋና ኦዲተር የ2011 በጀት ዓመት የክዋኔ ኦዲት ሪፖርትን እያደመጠ ነው የሚገኘው። በዚህ ሪፖርት የፋይናንስ ስርዓትን ተጠቅመው ያልተወራረዱ ሂሳቦች እንዲሁም ደግሞ ከፋይናንስ ስርዓቱ ውጪ ሌሎች በርካታ ጉድለቶች ያሳዩ ተቋማት ለአብነት እየተጠቀሱ ነው የሚገኙት። በግዥ፣ በአክሲዮን ሽያጭና በሌሎች የውል ስምምነት ባልተፈጸመባቸው ጉዳዮች ሁሉ የወጡ ሂሳቦችን በሪፖርት አንስተዋል ዋና ኦዲተሩ። የምክር ቤት አባላትም እንደመጡበት ተጨባጭ ሁኔታና አካባቢ የተነሱ ጉዳዮች ላይ በትኩረት ሊነሱ ሊታዩ የሚገቡ ስርዓቱ ላይ በተለይ የገንዘብ ስርዓቱ ላይ ሊስተካከሉ የሚገቡ ጉዳዮችን እያነሱ ነው የሚገኘው በአሁኑ ሰዓት። በአጠቃላይ በሌሎች የዜና ሰዓቶቻችን እነዚህን ጉዳዮች በዝርዝር የምንመለከታቸው ነው የሚሆነው መሰለ።
አመሰግናለሁ ራይል ለሰጠሽው ማብራሪያ። በሌላ በኩል ደግሞ የአፋር ብሔራዊ ክልላዊ መንግስት ምክር ቤት አምስተኛው የክልል ምክር ቤት አራተኛ ዓመት ስራ ዘመን ዘጠነኛ መደበኛ ጉባኤውን ዛሬ ጀምረዋል። በጉባኤው መጀመሪያም የክልሉ ርዕሰ መስተዳድር አቶ አወል አርባ የ2011 እቅድ አፈጻጸም ሪፖርት ቀርቦ የውይይት በመካሄድ ላይ ነው። በሪፖርቱ በበጀት ዓመቱ በአርብቶ አደር ማህበረሰቡን ተጠቃሚ የሚያደርጉ በመልካም አስተዳደር፣ በኢኮኖሚና ማህበራዊ ዙሪያ አበረታች ስራዎች ሲሰሩ ቢሆንም በቀጣይም የክልሉን ማህበረሰብ ማዕከል ባደረጉ ስራዎች ላይ በትኩረት ይሰራል ብለዋል አቶ አወል አርባ ባቀረቡት ሪፖርት። ምክር ቤቱ በቀጣይ ውሎና ቀናት የክልሉ የጠቅላይ ፍርድ ቤት የኦዲት ሪፖርት፣ የከተማ የደረቅ ቆሻሻ ማስወገድና አያያዝ፣ የ2012 አዲስ ዓመት በጀት ተወያይቶ ያጸድቃል ተብሎም ይጠበቃል። ጉባኤው ዛሬን ጨምሮ ለተከታታይ 3 ቀናት ይቆያል። ዘገባው የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በሀገሪቱ የተጀመረው የፍትህ ማሻሻያ ስርዓቶችን ለመተግበር የማሻሻያ ሀሳቦች ከዜጎች ፍላጎት በመነሳት መተግበር እንደሚገባቸው የፌዴራል የፍትህና የሕግ ምርምር ስልጠና ኢንስቲትዩት አስታወቀ። በፌዴራል ጠቅላይ አቃቤ ሕግና ሄግ በሚገኘው ዓለም አቀፍ የሕግ ምርምርና ስልጠና ተቋም ጋር በመተባበር ህብረተሰቡን መሰረት ያደረገ የፍትህ አገልግሎት እንዲጎለብት ከህግ ባለሙያዎች፣ ከፍትህ ስርዓት ተቋማት መሪዎች የፕሮጀክት ማስጀመሪያ መርሃ ግብር አውደ ጥናት እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ይህንን አውደ ጥናት እየተከታተለ የሚገኘው ሪፖርተራችን ሀብታሙ ደባሱ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ሀብታሙ? እንግዲህ በውይይቱ ላይ በተለይ የዜጎችን መሰረት ያደረገ የፍትህ ስርዓት እንዲዘረጋ እንደው ያስፈልጋሉ የተባሉ ነጥቦች ምንድን ናቸው ከሚለውን ጀምር።
አመሰግናለሁ መሰለ። በዋናነት በፍትህ ተቋማት በተለይ በጠቅላይ አቃቢ ሕግ፣ በፍርድ ቤቶች እንዲሁም በፖሊስና በፌዴራል ማረሚያ ቤቶች አስተዳደር በሀገር አቀፍ ደረጃ የሚከናወኑ የፍትህ ማሻሻያ መርሃ ግብሮችን በተጨባጭ ለውጥ እንዲያመጡ በዋናነት ከተቋም ግንባታ ባለፈ ዜጎች በሚያነሷቸው ቅሬታዎችና ፍላጎቶች ላይ መሰረት ተደርገው የህግ ማሻሻያና ለውጦች መደረግ እንዳለባቸው ነው የተጠቀሰው። እንደሚታወቀው የፌዴራል በተለይ የህግ ማሻሻያና ኢንስቲትዩሽኑ በዋናነት የህግ ምርምሮችን በዋናነት በዚህ አንድ ዓመት ውስጥ የተከናወኑ ስራዎች፣ በመንግስት በኩል የተደረጉ ስራዎችና ህግ በማሻሻል ህግ በማርቀቅና ሌሎች ነጥቦችም ተነስተዋል። በተለይ አምባሳደር ደግፌ ቡላ እንደተናገሩት መንግስት ለህግ መከበርና በኢትዮጵያ ውስጥ የዲሞክራሲ ስርዓት ግንባታ ውስጥ በዋናነት የህግ በላይነት እንዲከበር ዜጎች ከሚያነሷቸው ፍላጎቶች በመነሳት የተለያዩ ማሻሻያዎች ተደርገዋል። ለሚደረጉ የህግ ማሻሻያ መርሃ ግብሮች ሙያዊና የምርምር ስራዎችን በመስራት ድጋፍ ያደርጋል። አሁን እዚህ በሚካሄደው አውደ ጥናት የህግ ባለሙያዎችና ከፍትህ ተቋማት የተወከሉ ከፌዴራል ፖሊስ እንዲሁም ከፍርድ ቤቶች እንዲሁም ከማረሚያ ቤቶች አስተዳደር የተወከሉ ባለሙያዎች እየተሳተፉ ነው የሚገኙት። ይህ የማስጀመሪያ መርሃ ግብር በመላው ሀገሪቱ በተለይ በዜጎች ፍላጎት ላይ የተመሰረተ የህግ ማሻሻያና እንዲሁም መተግበሪያ ስልቶች እንዲከናወን ያለመ ነው። ይህ መርሃ ግብር በቀጣይነትም በሀገሪቱ በፍርድ ቤቶች፣ በጠቅላይ አቃቢ ህግና የፍትህ ተቋማት ላይ ይተገበራል። የተነሱ ነጥቦች እነኚህ ናቸው መሰለ።
አመሰግናለሁ ሀብታሙ።
ወደ መቀጠለው ዜና ሳልፍ የአፋር ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት በክልሉ ከ488 ሺህ በላይ ሰዎች እስከ ቀጣዩ ዓመት ታህሳስ የአስቸኳይ የምግብ እርዳታ እንደሚያስፈልጋቸው የድህረ በልግ ጥናት ውጤት ማመላከቱን አስታውቋል። ጽሕፈት ቤቱ በክልሉ የተረጂዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ነው የገለጸው። ሪፖርተራችን ብሩክ ተስፋዬ ከአፋር ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ጋር ቆይታ አድርጓል። ሲተካተል እንመለስ ቆይታውን።
የአፋር ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ለቃለ መጠይቅ ፈቃደኛ ስለሆኑልኝ ከልብ አድርጌ አመሰግናለሁ። ወደ ጥያቄዎቹ እንግባና የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን እንግዲህ የዝናብ ወቅትን ተከትሎ በየጊዜው ጥናቶችን ያስጠናልና እንግዲህ በአፋር ክልል የድህረ በልግ ጥናት ውጤቱ ምን ያሳያል?
በአጠቃላይ በክልላችን ደረጃ 488,166 የሚሆኑ ሰዎች ከሐምሌ እስከ ታህሳስ ባለው ጊዜ ውስጥ አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ጥናቱ ምልከታ አምጥቷል ማለት ነው። በሌላ መልኩ ደግሞ በውሃ ዙሪያ እንዲሁም በጤና ደግሞ እንዲሁ ግኝቶች ተገኝተዋል። ስለዚህ ለምሳሌ በውሃ ዙሪያ ወደ 10 የሆኑ ወረዳዎች ወይም 11 ወረዳዎች ላይ ከፍተኛ የውሃ ችግር እንደሚያጋጥም ጥናቱ ጠቁሟል። በብሔራዊ ሜትሮሎጂ ኤጀንሲ በተገመተው የኤልኒኖ የመከሰት እድሉ ከፍተኛ ነው የሚል ትንበያ አለ። ያንን ትንበያ ትክክል የሚሆን ከሆነ ችግሩ ትንሽ የከፋ ይሆናል።
እንግዲህ በክልሉ አጠቃላይ የተረጂዎች ቁጥር ከዓመት ወደ ዓመት እየጨመረ የመጣበት ምክንያትስ ምንድን ነው?
እስካሁን ባለው ጥናት ከአመት ወደ አመት ለምሳሌ የ10 ዓመት data ን ወደኋላ ተመልሰን በምናይበት ሰዓት የተረጂ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በእጥፍ እየጨመረ የመጣበት ሁኔታ አለ። አጠቃላይ አሁን በክልላችን የአስቸኳይ ጊዜ ተረጂ ማህበረሰብ ከአጠቃላይ ህብረተሰብ ወደ 35% አካባቢ ይሸፍናል ማለት ነው። ተደጋጋሚ ድርቅ በመከሰቱና የማህበረሰቡን ደግሞ የምግብ ዋስትና በእጅጉ የተጎዳ በመሆኑ ስለዚህ ወደ 562,080 የሚሆን ሰው በቀጥታ በሴፍትኔት የሚረዳ ማህበረሰብ አለን ማለት ነው። ሁለቱን ስንደምራቸው ወደ 1.1 ሚሊዮን አካባቢ ማህበረሰብ በቀጥታ በድጋፍ የሚኖር ማህበረሰብ ነው ማለት ነው። ስለዚህ አፋር አጠቃላይ ማህበረሰብ 1.9 ሚሊዮን አካባቢ ከሆነ ወደ 60% ያህሉ በቀጥታም በተዘዋዋሪም ከእርዳታ ለጋሾች ወይም ከመንግስት በሚጠብቅ እርዳታ የሚኖር ማህበረሰብ ስለሆነ ተጋላጭነቱ እጅግ ከፍ እያለ የመጣበት ሁኔታ ነው ያለው ማለት ይቻላል።
ለእነዚህ ችግሮች ዘላቂ መፍትሄው ምንድን ነው ተብሎ ይታሰባል?
እንደ ዋነኛ የተወሰደው ስትራቴጂ በፈቃደኝነት ላይ የተመሰረተ የአርብቶ አደር የመንደር ማሰባሰብ ፕሮግራም ነው። ይሄ ፕሮግራም በክልላችን ያው ተጀምሯል። ከተጀመረ ዓመታትን አስቆጥሯል። ታሳቢ ያደረገው አንደኛ የማህበረሰቡን ተጋላጭነት ይቀንሳል። ምክንያቱም ጸጋን መሰረት ያደረገ መንደር ማሰባሰብ ነው። ያ ማለት ውሃ ሊሆን ይችላል፣ ማዕድናት ሊሆን ይችላል፣ ሌላ resource ሊሆን ይችላል። ስለዚህ resource ላይ መሰረት አድርጎ ማህበረሰብን በመንደር ስናሰባስብ strategically ተጋላጭነትን ለመቀነስ ነው ማለት ነው። ሁለተኛ ደግሞ ማህበራዊ አገልግሎቶችን በአቅራቢያ ለህብረተሰቡ ለማቅረብ ነው። ስለዚህ የማህበረሰብ ልማት ፕሮጀክቶችና ፕሮግራሞች አሉበት። ስለዚህ ይሄ ፕሮግራም ላይ ደግሞ የአመራር ቁርጠኝነት፣ የማህበረሰብ ተሳትፎ እና የለጋሾች ድጋፍ በተጠናከረ መልኩ የሚቀጥል ከሆነ ደግሞ የማህበረሰቡ ተጠቃሚነት ሊረጋገጥ ይችላል።
በምርጫ ሕግ ላይ የቀረበው ረቂቅ የማሻሻያ አዋጅ የመድብለ ፓርቲ ስርዓቱን እንዳያዳክም ጥንቃቄ ሊደረግ እንደሚገባ ተፎካካሪ የፖለቲካ ፓርቲዎች ገለጹ። ማሻሻያ ረቂቅ አዋጁን በተመለከተ ከፓርቲዎች፣ ከህብረተሰቡና ከሲቪክ ማህበራት የተውጣጡ አካላት በተገኙበት በሕዝብ ተወካዮች ምክር ቤት ውይይት በመደረግ ላይ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ውይይቱን እየተከታተለ የሚገኘው ሪፖርተራችን አላዛር ተረፈ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ አላዛር? እንግዲህ በዚህ በረቂቅ ማሻሻያ ውይይት ላይ አሁን ፓርቲዎቹ ይሄ አዋጅ የመድብለ ፓርቲውን ስርዓቱን እንዳያዳክም ጥንቃቄ ሊደረግ ይገባል ነው እያሉ ያሉትና ምንድን ነው ስጋታቸው? ሲያነሱታቸው ሀሳቦች ምንድን ናቸው? እንደ ስጋት ያስቀመጧቸው ነገሮች።
አመሰግናለሁ መሰለ። አንተንም ተመልካቾችንም እንደምን ዋላችሁ ብያለሁ። የምርጫ ሕግ ረቂቅ አዋጅ ላይ ነው ውይይት የተደረገው። በዚህ ውይይት ላይ ምናልባትም የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በፓርላማ እንደዚሁም የምርጫ ቦርድና ተፎካካሪ የፖለቲካ ፓርቲዎች ተወካዮች፣ የሲቪክ ማህበረሰብ አባላት ተወካዮች እንደዚሁም ደግሞ ከከፍተኛ ትምህርት ተቋማት የተውጣጡ ምሁራን ጭምር እየተሳተፉበት ነው የሚገኘው። ይህ የውይይት መድረክ ባሳለፍነው ሰኞ ነበር ይካሄዳል ተብሎ የታሰበው። ሆኖም ግን የመወያያ ሰነዱ ለሁሉም አልተዳረሰም በሚል ሳይካሄድ ለዛሬ መሸጋገሩ የሚታወስ ነው። አጠቃላይ የምርጫ ሕጉ እየተደረገባቸው ወይም ደግሞ በምርጫ ሕጉ እየተደረጉ ረቂቅ የማሻሻያ አዋጆችን በተመለከተ ፓርቲዎች አስተያየታቸውን ሰጥተዋል። አጠቃላይ የምርጫ አዋጁ የሚሻሻልበት በተለይም የፖለቲካ ምህዳሩ ለማስፋት እንደዚሁም ደግሞ የመድበለ ፓርቲ ስርዓቱን በማጠናከር የሀገሪቱ ሕዝቦች የሚፈልጉትን ምርጫ ለማካሄድ እንዲያስችል በተለይ ተአማኒነት ያለው ዲሞክራሲ የሆነ ምርጫ ለማካሄድ ያስችላል በሚል ነው ረቂቅ አዋጁ ማሻሻያውም እየተዘጋጀው። በዚህ ላይ ታዲያ ፓርቲዎች እንደዚሁም ሌሎች በውይይት መድረኩ የተሳተፉ አካላት አስተያየታቸውን ሰጥተዋል። በተለይ ፓርቲዎቹ በረቂቅ አዋጁ የተካተተው አንድ ሀገር አቀፍ ፓርቲ ሲመሰረት 10,000 አባላት ሊኖሩት ይገባል፣ እንደዚሁም ደግሞ አንድ ክልላዊ ፓርቲ ሲመሰረት 4,000 አባላት ሊኖሩት ይገባል የሚለው እጅግ አዳጋች ነው። የመድበለ ፓርቲ ስርዓቱንም ሊያዳግት ወይም ደግሞ ሊያቀጭጭ የሚችል ነው። ፓርቲዎች ጠንክረው ከመውጣት ይልቅ የሚያዳክማቸው አይነት ነገር ነው የሚል ሀሳብን አንስተዋል። በእርግጥ እንደምናውቀው ያው እውቅና አግኝተው በምርጫ ቦርድ የተመዘገቡ 68 ገደማ ፓርቲዎች ቢኖሩም አጠቃላይ በሀገሪቱ በአሁኑ ወቅት የሚንቀሳቀሱ ፓርቲዎች 130 እና ከዚያ በላይ እንደሆኑ ምርጫ ቦርድ አስታውቋል። ዛሬም የሰማነው ጉዳይ ነው። ከዚሁ ጋር ተያይዞ ይህ ጥያቄ ታዲያ ምናልባት ምን ያክል አሳማኝ ነው የሚለው ትንሽ አስቸጋሪ ነው የሚሆነው። ፓርቲዎች ወደ አንድ መምጣት እንዳለባቸውና መጠናከር እንዳለባቸው ያው ተደጋግሞ እየተነገረ እኛም በዜናዎቻችን ጭምር ስናነሳው የነበረ ጉዳይ ነው። ነገር ግን እነሱ 10,000 አባላትን ማግኘት እጅግ አዳጋች ነው። ምናልባትም አጠቃላይ በፖለቲካ ስርዓቱ ውስጥ እንደዚሁም ደግሞ በምርጫ ውስጥ የሚደረገውን ተሳትፎ ሊያሳንሰው ሊያቀጭጨውም ይችላል የሚል ሀሳብን ነው እያቀረቡት። ከዛ ባሻገር ምናልባት ከዚህ ከመንግስት ሰራተኞች በምርጫ ከሚሳተፉ በመንግስት መዋቅር ውስጥ ከሚገኙ ሰራተኞች ጋር በተያያዘ የምርጫ ሰዓት በመጣ በቀረበ ጊዜም ስራቸውን ለቀው ምናልባት መወዳደር ይችላሉ የሚል ሀሳብ ተነስቶ እንደዚሁ ሲጠቀስ ነበረ። ነገር ግን ይህ ነገር እጅግ እንደዚሁ የሚያሳስብ ጉዳይ እንደሆነ በተለይም ደግሞ እንደ ተማረ ተደርጎ የሚታሰበው አካል በፖለቲካ ምህዳር ውስጥ በተለይም በምርጫ ውስጥ እንዳይሳተፍ ሊያደርግ ይችላል፣ የተማረውን አካል ተሳትፎም ሊያቀጭጨው ይችላል የሚል ሀሳብም ተነስቷል። ከዛ ባሻገርም የአካል ጉዳተኞች እንደዚሁ በፓርላማ ውክልና ሊኖራቸው እንደሚገባና ተሳትፏቸው በምርጫም ቢሆን ሊያድግ እንደሚገባ ጭምር ሀሳብ አስተያየቶች ተንሸራሽሯል። ለዚህ ምላሽ የሰጡት እኛም ጥያቄ ባቀረብንላቸው ጊዜ የምርጫ ቦርዱ ሰብሳቢ ክብርት ብርቱካን ሚደቅሳ፣ ወይዘሪት ብርቱካን ሚደቅሳ ሀሳብ አስተያየታቸውን ሰጥተዋል፣ ምላሽም ሰጥተዋል። በተለይም 10,000ና 4,000 የተባለው የአባላት ቁጥር በአንድ በሀገር አቀፍ ደረጃ ሊወዳደር ለተዘጋጀ ፓርቲ 100 ሚሊዮን ለመወከል ለሚዘጋጅ ወይም ደግሞ ለሚፎካከር ፓርቲ 10,000 አባላትን አምጣ ወይም ደግሞ ይኑርህ ተብሎ መጠየቁ ይህን ያክል የሚያስቸግር ነገር አይደለም። አንድን ሀገር ለመምራት የሚችልን ፓርቲ 10,000 አባላትን መሰብሰብ አይችልም። ስለሆነም ፓርቲዎች ተጠናክረው ይልቁንም መላውን ህብረተሰብ አባላቸው ለማድረግ እንደዚሁም ደግሞ ሰፊ ተቀባይነት እንዲኖራቸው ለማድረግና የተሻለ አማራጭን ይዘው ለመቅረብ መስራት ይገባቸዋል ሲሉ ነው የተናገሩት። የመንግስት ሰራተኞች በምርጫ ጊዜ ራሳቸውን ከመንግስት መዋቅር ማራቅ ወይም ደግሞ ከዛ መውጣት አለባቸው የሚለው አጠቃላይ የህብረተሰቡን እንደዚሁም ደግሞ የምርጫውን ተአማኒነት ለመጠበቅ ጭምር ነው ብለዋል። በእርግጥ የመሳተፍ መብት አላቸው። እንደ ማንኛውም ኢትዮጵያዊ የመወዳደር እንደዚሁም ደግሞ የመምረጥና የመመረጥ መብታቸው ይጠበቃል። ነገር ግን ደግሞ የመራጩን እንደዚሁም የምርጫውን ተአማኒነት ለመጠበቅ በሚል ግን ያው ከመንግስት ወይም ደግሞ ከመንግስት ኃላፊነታቸው ከስራቸው ውጪ እንዲሆኑ ለተወሰነ ጊዜ መደረጉ የግድ ነው የሚል ምላሽን ሰጥቷል። በአጠቃላይ ግን ከዚህ ከአካል ጉዳተኞች ጋር በተያያዘ ያለውን ሁኔታ ለማስፋት ያው ጥያቄው ተገቢ እንደሆነ ጭምር በመጥቀስ ማለት ነው እንደሚሰራ ጭምር ገልጿል። አጠቃላይ ግን ከዚህ ከፓርቲዎች ምዝገባ፣ ከፓርቲዎች ከመንቀሳቀስ፣ መድበለ ፓርቲ ስርዓቱን ከማጠናከር አንጻር መስራት እንደሚገባም ጭምር ነው የተጠቀሰው። አጠቃላይ በእርግጥ የመድበለ ፓርቲ ስርዓቱ እንግዲህ ሰፋ በተባለበት ሰዓት ላይ 130 ፓርቲዎች አሉ ማለት ይህን ያክል በተጨባጭ የሚፈለገው ነገር ህብረተሰቡ የሚፈልገውን ውጤትም ይሰጣል ተብሎ አይታሰብም። አጠቃላይ የምርጫ ሂደቱ ወይም ደግሞ የምርጫ ስርዓቱ ሀገሪቱ የምትከተለውን ይሄ በከፍተኛ ድምጽ ወይም ደግሞ በአብላጫ ድምጽ መንግስት የሚመረጥበትን ፓርቲዎች የሚያሸንፉበትን ስርዓት ጭምር እስከ ማስተካከል የሚደርስ እንደሆነና እሱም ደግሞ ከህገ መንግስት ጀምሮ ማሻሻያን እንደሚፈልግ ጭምር ነው እየተገለጸው። አጠቃላይ ውይይቱ በመካሄድ ላይ ይገኛል። መሰለ።
አመሰግናለሁ አላዛር።
የሶማሌ ዲሞክራሲያዊ ፓርቲ ሶዴፓ 21ኛ ዓመት የምስረታ በዓሉን እያከበረ ነው። በዓሉን አስመልክቶ ፓርቲው እንደገለጸው ህገ መንግስትና ፌዴራላዊ ስርዓት ለማስከበር ትኩረት ሰጥቶ ይሰራል። በክልሉ ህገ መንግስትን የማይከተሉና ለህግ የበላይነት የማይገዙ አካላት ተቀባይነት የላቸውም ብሏል ፓርቲው። በዚህ ጉዳይ ተጨማሪ መረጃ ልትሰጠን ሪፖርተራችን ነጻነት ወርቁ በቀጥታ የስልክ መስመራችን ላይ ትገኛለች። እንደምን ዋልሽ ነጻነት?
እንዴት ዋልክ መሰለ?
ደህና። እንዴት ነው እንግዲህ በዓሉ አከባበሩ ላይ ነሽና በተለይ የሶዴፓ የበዓል አከባበር እንደምን ይመስላል? በበዓሉ ላይ የተላለፉ መልእክቶች ምን ይመስላሉ? ነጻነት።
አሁ እንግዲህ የሶማሌ ዲሞክራሲያዊ ፓርቲ ሶዴፓ ላለፉት 21 ዓመታት በዲሞክራሲያዊ ስርዓት ግንባታ ላይ የራሱን አሻራ ያስቀመጠ ድርጅት ነው። በበዓሉ አከባበር ላይ የድርጅቱ ሊቀመንበር አቶ አህመድ ሽዴ መልእክት አስተላልፈዋል። ሁሌም የሕዝቡን ተጠቃሚነት መሰረት ያደረገ ስራዎች ሲሰራ እስካሁን ቆይቷል። ከዚህም በኋላ የሕዝቡን ፍላጎት ለማሟላት የሚሰሩ ስራዎች ምንጊዜም ቢሆን ቅድሚያ ይሰጣቸዋል ነው ያሉት። የዘንድሮን በዓል እንግዲህ ሲከበር ልዩ የሚያደርገው ክልሉ በለውጥ ሂደት ላይ መገኘቱና የሰብአዊ መብት የተከበረበት፣ የሕግ የበላይነት ለማስከበር በርካታ ስራዎች የተሰሩበት ጊዜ መሆኑ ነው ብለዋል። በአሁኑ ወቅትም ከአጋር ድርጅቶች ጋር በመሆን የህዝብ ለህዝብ ግንኙነትን የማጠናከር ስራ በቀጣይ ይሰራል ብለዋል። የህግ የበላይነትን፣ የልማት፣ የመልካም አስተዳደር ጉዳዮች ላይ ደግሞ ቀጣይ የትኩረት አቅጣጫዎቻችን ናቸው ብለዋል። የአስተሳሰብ ጥገኝነት፣ የኪራይ ሰብሳቢነትና ሙሰኝነትን ለማስወገድም ከዚህ ቀደም ይሰሩ የነበሩ ስራዎች በቀጣይ ተጠናክረው ይቀጥላሉ የሚል መልእክት አስተላልፈዋል። በሌላ በኩል ተቃዋሚ ድርጅቶች ከሀገር ውጭ የነበሩ ወደ ሀገር ውስጥ እንዲገቡ ተደርጓል። እንግዲህ ከፓርቲው ጋር በጋራ ሆነው እንደሚሰሩም ነው መልእክት ያስተላለፉት። የሶማሌ ህዝብ ሰላማዊ መሆኑ አብሮ ተቻችሎ የመኖር እሴቱን አጥብቆ ሊቀጥልበት እንደሚገባ መልእክት አስተላልፈዋል። ሌላው ዋነኛ ትኩረታቸው የነበረው ህገ መንግስትና ፌዴራላዊ ስርዓትን ለማስከበር ትኩረት እናደርጋለን ብለዋል። ከጎረቤት ክልሎች ጋር በሰላም በፍቅር ለመኖር በቁርጠኝነት ተነስተናል የሚል ሀሳብን ሰንዝረዋል። ህገ መንግስትን የማይከተሉና የፌዴራል ስርዓቱን የማያከብሩ ኃይሎች በሶማሌ ክልል ምንም አይነት ቦታና ተቀባይነት የላቸውም ሲሉ ተደምጠዋል። የፓርቲው ዓላማ የክልሉን ህዝብ አንድነት ማጠናከርና በየጊዜው የሚታዩ ችግሮችን ማስወገድ እንደሆነም ገልጸዋል። ሌላው የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የሰላም ጥሪን ተቀብለው ወደ ሀገር ከገቡ ድርጅቶች ጋር ፓርቲው በጋራ ይሰራል የሚል ሀሳብን አንስተዋል። ሌላው የኢህአዴግ ጽሕፈት ቤትን በመወከል አቶ ፍቃዱ ተሰማም ንግግር አድርገው ነበር። ለኢትዮጵያ አንድነትና ዲሞክራሲያዊ ስርዓት ግንባታ ሶዴፓ ያበረከተው አስተዋጽኦ ትልቅ ነው ብለዋል። ሙሰኝነት፣ ግለኝነትን ለማስወገድም ከፓርቲው ጋር በጋራ እንደሚሰሩ ገልጸዋል። ለሀገራዊ ለውጥ ስኬትም በጋራ መስራት እንደሚያስፈልግ፣ የብሔር ጽንፈኝነትን በማስወገድ ችግሮች እንኳን ቢፈጠሩ መነጋገርና መደማመጥ እንደሚያስፈልግ ገልጸዋል። ሌላው እንግዲህ በዓሉን ሲከበር የችግኝ ተከላ መርሃ ግብር ነበረ። የችግኝ ተከላን አከናውነዋል። በክልሉ ከ380 ሚሊዮን በላይ ችግኞችን ለመትከል
ነጻነት፣ ለሰጠሽ ማብራሪያ እናመሰግናለን። ተመልካቾች ለነበረው የድምፅ ጥራት መጓደል ይቅርታ እንጠይቃለን። የኢትዮጵያ ፕሬስ ድርጅት በሶማሌኛና በትግረኛ ቋንቋዎች ህትመት ሊጀምር መሆኑን አስታወቀ። ድርጅቱ 78ኛ ዓመቱን የምስረታ በዓል በተለያዩ መርሃ ግብሮች አክብረዋል። የድርጅቱ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተቋሙ ባለፉት 78 ዓመታት ለስነ ጽሁፍ ዘርፉ እድገት ጉልህ ሚና አበርክቷል ብለዋል።
በ78 ዓመት ሂደት ውስጥ በሁሉም ቋንቋዎች፣ በተለይም በሀገር ውስጥ ቋንቋዎች በሰራባቸው ጊዜያት ውስጥ የኢትዮጵያ ፕሬስ ድርጅት ለስነ ጽሁፍ እድገት፣ ለሀገራችን የስነ ጽሁፍ እድገት፣ በየቋንቋዎቹ ደግሞ ለቋንቋዎቹ እድገት ትልቅ አስተዋጽኦ ያበረከተ ነው። በዚህ ሂደትም ለታዋቂ ጋዜጠኞችና ደራሲያን፣ በሀገራችን ውስጥ አንቱ የምንላቸው ጋዜጠኞች፣ ደራሲያን የኢትዮጵያ ፕሬስ ድርጅት ውስጥ የሰሩ ወይም ደግሞ የኢትዮጵያ ፕሬስ ድርጅት ውጤቶች ናቸው ማለት ይቻላል።
የኢትዮጵያ ፕሬስ ድርጅት የስራ አመራር ቦርድ ሰብሳቢ አቶ ካሳሁን ጎፌ በበኩላቸው በየዘመናት የነበረውን የፖለቲካ ምህዳር ተቋቁሞ ለህትመት ሚዲያው ማበብ የበኩሉን ድርሻ መወጣቱን ገልጸዋል። በቀጣይ ደግሞ ብዝሃነቱን ለማሳደግ በሶማለኛና በትግረኛ ቋንቋዎች ህትመት እንደሚጀምር ነው ያብራሩት።
የኢትዮጵያ ፕሬስ ድርጅት እንደ ስሙ የኢትዮጵያ ፕሬስ ሆኖ እንዲቀጥል በሁለት የሀገር ውስጥ ቋንቋዎች በሶማልኛና በትግርኛ ተጨማሪ ህትመት የምንጀምር መሆኑን ቃል ለመግባት እንፈልጋለን። ይህን የምናደርገው በሀገር አቀፍ ደረጃ ያለው ብቸኛው የመንግስት የህትመት ሚዲያ የሆነው የኢትዮጵያ ፕሬስ ድርጅት የብሔር ብሔረሰቦችና ሕዝቦችን ቋንቋ መነሻ አድርጎ የመንግስትና ሕዝብ መካከል የድልድይነት ሚናውን መወጣት እንዲችል አበክረን የምንሰራ ይሆናል። በሌላ በኩል የበሪሳ ህትመት ከደንበኞች እየመጣ ባለው ግፊትና ጫና መነሾ በማድረግ በሳምንት አንድ የሚታተመውን የበሪሳ ህትመትም ወደ ሁለት በማሳደግ ሰፊ ለውጥ የምናካሄድበት ይሆናል።
የኢትዮጵያ ፕሬስ ድርጅት በህትመት ውጤቶቹ የይዘትና የቅርጽ ማሻሻያ በማድረግም የጀመረውን ማሻሻያ ማዕቀፍ አጠናክሮ ይቀጥላል ተብለዋል። ይህ የኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜና አልፋለሁ። የኬንያ የገንዘብ ሚኒስትር በሙስና ተጠርጥረው በቁጥጥር ስር ዋሉ። ሚኒስትሩ አንድሬ ሮቲችን ጨምሮ 28 ግለሰቦች ናቸው በቁጥጥር ስር እንደሚውሉ የተነገረው። ሰለሞን ገዳ።
አንድሬ ሮቲች የኬንያ የገንዘብ ሚኒስትር ሆነው አገልግለዋል።
Has now been arrested, accused of corruption scandal state authorized payment.
አሁን ላይ በምዕራባዊ ኬንያ ሊገነባ ከታሰበ ግድብ ጋር በተያያዘ በሙስና ተጠርጥረው በቁጥጥር ስር ውለዋል።
Construction done in Western Kenya.
ክፍያው ከተፈጸመ ከ4 ዓመት በኋላ አሁንም ቢሆን ግድቡ አልተገነባም ነው የሚባለው።
Construction began after 4 years of completion.
ኖርዲ ሀጂ የኬንያ ዋና አቃቤ ሕግ ናቸው። አንድሬ ሮቲችን ጨምሮ 28 ግለሰቦች ናቸው በቁጥጥር ስር እንዲውሉ ማዘዣ የወጣው።
Under the guise of carrying out legitimate commercial transaction, colossal amounts were unjustifiably and illegally paid out through a well-choreographed scheme by government officers in collusion with private individuals and institutions.
ግለሰቡ ህገወጥ የሆነ ክፍያ እንዲፈጽም አድርገዋል። ነገር ግን ድርጊታቸው ሊገለጽ የማይችልና ህገወጥ ነው። በዚህ ሂደት ውስጥ ከመንግስትና ከግሉ ዘርፍ ጋር አብረው ነው ድርጊቱን የፈጸሙት።
Upon receiving and reviewing the evidence, I am satisfied there is sufficient evidence to charge and prosecute the perpetrators.
የቀረበውን መረጃ ተመልክቼ በድርጊቱ የተሳተፉ ግለሰቦች በቁጥጥር ስር ውለው ጉዳያቸው እንዲታይ ወስኛለሁ።
ከዚህም ውስጥ ለኪሳራ መዳረጉ እየታወቀ የግንባታ ስራው የተሰጠው የጣሊያን ኩባንያ ሰራተኞችም ይገኙበታል።
Director of Prosecution ordered the arrest of 28 individuals of the Italian was awarded a contract investigated the contract floated by $170 million, roughly a quarter of the have already been paid out.
ይገነባል የተባለው ግድብ ከ100 ሚሊዮን ዶላር በላይ ተጨማሪ ወጪ ኬንያን ያስወጣ ሲሆን ክፍያው የተፈጸመው ደግሞ ምንም የተጨበጠ ነገር በሌለበት ነው ተብሏል። ባለፉት ዓመታት ተመሳሳይ ድርጊቶችን የፈጸሙ ግለሰቦች ለፍርድ እንዲቀርቡ ኬንያውያን አደባባይ ወጥተው ጠይቀዋል።
This is, however, not the only in recent years.
አብዛኞቹ ሰልፎች በመንግስት የጸጥታ ኃይሎች ሕገ ወጥ ተብሎ በኃይል ቢበተኑም የፖለቲካ ተንታኙ ዲስሙስ ሙኩ አሁን ላይ የኬንያ መንግስት ሙስናን ለመዋጋት ያለውን ቁርጠኝነት በተግባር እየገለጸ መሆኑን ተናግረዋል።
Other multi-billion corruption scandals in government prompted protests like this one in the past. Several government officials have also
I think at the end of the day, what now really needs to happen is to ensure that the DPP goes the extra mile with the DCI and other relevant agencies to ensure that people are not just arrested for ceremonial purposes.
አሁን ላይ የጸረ ሙስና ተቋማቱ ከቃላት አልፈው ተጨባጭ እርምጃ መውሰድ ጀምረዋል። ግለሰቦቹ የሚታሰሩት ለታይታ ሳይሆን ሂደቱን ጠብቆ እንዲቀጡ ለማሳየትም ነው።
That people are arrested, they're taken through the process, they're convicted, and while they're serving time behind bars, the resources that they stole go back to the taxpayer.
በዚህ ሂደት ውስጥ ከመቀጣታቸው ባለፈ የዘረፉት የግብር ከፋዩ ሀብት እየተመለሰም ነው።
ይህ ደግሞ የሕዝብ አመኔታን የሚያስገኝለት ተግባር መሆኑን ጠቁመዋል። አሁን ላይ በኬንያ ለፕሬዝደንት ኡሁሩ ኬንያታም ሆነ ለምክትላቸው ዊሊያም ሩቶ ቅርበት ያላቸው በርካታ ግለሰቦች በሙስና ተጠርጥረው በቁጥጥር ስር ውለዋል። ሙስናን መዋጋት ቀዳሚ ተግባራቸው መሆኑን የሚናገሩት የኬንያ ፕሬዝደንት ኡሁሩ ኬንያታ ታዲያ ለተተኪው ትውልድ ከሌብነትና ከማጭበርበር የጸዳች ሀገር ለማስረከብ ግዴታዬን እወጣለሁ ማለታቸውን አልጀዚራ ዘግቧል።
በማሊ ሰላምና መረጋጋትን ለማስፈን የሚደረገው ጥረት ለመደገፍ የሚያግዙ ወታደሮችን ልትልክ መሆኑን ብሪታንያ አስታወቀች። ብሪታንያ በቀጣይ ዓመት ወደ ማሊ ለማሰማራት ያቀደችው 250 ወታደሮች ናቸው። ወታደሮቹም በማሊ ለተሰማራው የተባበሩት መንግስታት ድርጅት ሰላም ማስከበር ዘመቻ ተልዕኮ ድጋፍ ያደርጋሉ። የተቀናጀ የማስተባበር ተልዕኮ በፈረንሳይኛ ምህጻሩ ሚዮኒስማ በሚል የሚጠራው ተልዕኮ በሀገሪቱ የተሰማራው በ2005 በኢትዮጵያ የዘመን አቆጣጠር ነው። አፍሪካ ኒውስ እንደዘገበው ከ12,000 በላይ አባላት እንዳሉት የሚነገረው ተልዕኮ እስካሁን 177 አባላቱ በግዳጅ ላይ እያሉ መሆኑ ተሰምቷል።